ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ፣ ዛሬም እንደተለመደው አዲስና አስተማሪ ይሆናል ብዬ ያሰብኩትን ጉዳይ ይዤላችሁ መጥቻለሁ። ጉዳይም እንግዲህ አንዲት እህታችን ገና በለጋነት እድሜዋ ሴተኛ አዳሪ ቤት ተቀጥራ እየሰራች እያለ ትታመማለች። ከዛም ከመልካምና ውብ ስለነበረች ደንበኞች ብዙ ጊዜ እሷን ብለው ስለሚመጡ፣ እናም በዚህ ምክንያት እኒህ ጨካኝ አሰሪዎቿ ታክማ እንድትድንና እንድታርፍ ከማድረግ ይልቅ እያስገደዱ ስራውን እንድትሰራ ያደርጓት ነበር። እናም ከዕለታት በአንድ በተባረከ ቀን እዚሁ ሴተኛ አዳሪ ቤት እየተመላለሰ ሴቶችን የሚወስድ አንድ ልበ መልካም ወጣት ያገኛትና ይወስዳታል። ከዛም ይቺ ታማሚ ልጅ ከሱም እንደሄደች ትታመማለች። እናም ይህ ሩሩህ የሆነ ወጣት ስጋዊ ፍላጎቱን እንደ ሌሎች ወንዶች ከመፈጸም ይልቅ ይራራላትና የነገ ሕይወቷን በምን አይነት መንገድ መኖር እንዳለባትና ከዚህ ሴተኛ አዳሪ ቤት በምን አይነት መንገድ መውጣት እንዳለባት ምክሮችን ይመክርና እንዲሁም ገንዘብ አስይዞ ተቀጥራ ወደምትሰራበት ቦታ ይልካታል። እናም የጤናዋ ሁኔታ ምን ላይ እንደደረሰ እየተመላለሰ የሚከታተላት ነበር። ከዛም ይቺ ተቀጥራ ከምትሰራበት ሴተኛ አዳሪ ቤት ድንገት ወጥታ ትጠፋለች። አሁን ላለሁበት የህይወት ደረጃ በሩን የከፈተልኝ እሱ ነውና እሱን ማግኘት እፈልጋለሁ፣ ማመስገንም እፈልጋለሁ። እነዛ ምክሮቹ፣ ድጋፎቹ ዛሬ ላለሁበት መሰረት ናቸውና አግኝቼ ማመስገን እፈልጋለሁ ስትል በዛ ሴተኛ አዳሪ ቤት እያለች ይደርስባት የነበረውን ግፍና መከራ እንዲሁም ይህ ልበ መልካም ወጣት እንዴት እንደደረሰላት ባሰፈረቻቸው ጽሑፎቿ እንዲህ ስትል ትናገራለች። ገና በለጋነቴ ነገሮችን ግራ ቀኝ አይቼ መወሰን ሳልችል ባልጠበቅኩት ሁኔታ ተታልዬ በገዛ የቅርብ ጓደኛዬ በከተማችን ካሉ ድንግል ሴቶችን አሳደው ለሽያጭ ከሚያቀርቡ የሰው አውሬዎች እጅ ወደቅኩ። ታዲያ በዚያ ስፍራ የሆነውና የሆነብኝን ስቃይ ለሰሚም የሚቀፍ ከቶውኑ ሰው በሆነ ፍጡር ላይ ሊደረግ የማይገባ ብዙ ግፍና መከራ፣ ብዙ ማት ስሜት የጋለባቸው የክፉ ሰዎች አውሬነት በከፈሉበት ገንዘብ ልክ ከሸቀጥ እኩል ቆጥረው ነገር ዓላማቸውን ማብረጃ አድርገው ዛሬ ጽፌ የማላስረዳችሁ ሳስበው ሕመም የሆኑ ብዙ ቀናትን አሳልፌያለሁ። በዚያ ታዲያ እኔና እኔን መሰል በዚያ የተገኘን ሴቶች የዕለት ተዕለት ኑሮ የሚገፋው እንደዚህ ነው። ቀኑን ሙሉ ጫት ሺሻና ሐሽሹን እያፈራረቅን ሌሊት በመጠጥ ጠርሙስ ስር ተደብቀን ገዦቻችን እስከሚመጡ በውድቅት ሌሊት ከእርቃን ባልተናነሰ ብጣቂ ጨርቅ ተሸፍነን ያለንበትን የሲኦል ዓለም እንረሳዋለን። ብዙዎች ፊት የከበሩ ከእኛ ገላ ስር የተዋረዱ ስጋ ለባሽ አውሬዎች የከተማው ባለስልጣናትና ባለሀብቶች ቀን ሲሰሩ ውለው ሌሊት አዳራቸውን የቀኑን ምሬታቸውን መወጣጫ ከኛ ደጅ ናቸው። ቀጠን ያለች ትሁን ዳሌና ወገቧ dimple ያላት ድንቡሽቡሽ እያሉ ብዙ ጊዜ እኔን ይመርጣሉ፣ ያስመርጣሉ። ስካር ያደከመው ገላ አልኮል ያበረታው ጡንቻ ጋር በሌሊት ገዥነታቸው በእኛ ላይ ያሳያል። ይሄ የዕለት ተዕለት ኑሮ ያሰረኝ እኔ ገና በልጅነቴ የ16 ዓመት ወጣት እያለሁ ነበር። ሱሱ አድክሞኝ የሌሊት ፍትጊያው ከአቅሜ በላይ ሆኖ ነገሮች ከስነ ልቦና ጋር ተዳምረው በወራት ውስጥ የጤናዬ ጉዳይ አሳሳቢ ሆነ። ልጅ ስለነበርኩና በገበያው ላይ ከነበረ የተፈላጊነት የተነሳ ከነ ህመሜ ባለቤቶቹ ጥቅማቸው በልጦ ከስራው በተለመደው መልኩ አላሰናበቱኝም። ከዕለታት አንዱ ቀን የአንድ ባለሀብት ልጅ፣ እኔ ሳውቀው ዕድሜው ገና ከ22 ዓመት ነበር። እኔ የምሰራበት የሴት ሽያጭ ቤት ከሱ በእድሜ እኩል የሆነ ሰው እንኳን መጥቶ አይቼ አላውቅም። ልጅ ነው ግን አስተዋይም ነው። ለመጀመሪያ ጊዜ ሲመጣ የወሰደው ጓደኛዬን ነበር። ከ3 4 ቀን በኋላ ደግሞ ሲመጣ እሷ በጊዜ ሂዳ ነበርና እኔን ወሰደኝ። የጤናዬ ሁኔታ አሳሳቢ የነበረበት ጊዜ ስለነበር የዛን ሌሊት አንዴ ደህና ስሆን መልሶ ወፈፍ ሲል ሌሊቱን ሙሉ ቁጭ ብሎ ጠበቀኝ። ስነቃ ደንግጬ ይቅርታ ጠየቅኩት። ያው ለባለቤቶቹ እንዳይናገርብኝ ነበር። በሱሴ ምክንያት ስራውን በአግባቡ ካልሰራው ቅጣቱ የከፋ ነበርና እሱ ግን አዘነልኝ። ምንም አላለም። ጠዋት ላይ ቁርስ እንድበላ ጠየቀኝ። ግን እኔ በጊዜው በቀን አንድ ጊዜ እሱንም ከሰዓት በኋላ ነበርና ምበላው። ሁኔታዬ እያስጨነቀው ምንም ሳያወራኝ መለሰኝ። ይህ መልካም ሰው በጊዜው ለእኔ እግዚአብሔር የላከው መልአክ ነበር። ለተከታታይ 20 ቀናት በቀን ከ30 ሺህ ያላነሰ ገንዘብ እያወጣ ይወስደኝ ነበር። አብሮኝ በሆነ ቁጥር ተስፋ እንዳልቆርጥ ነገን አሳቢ ሱሴን እንድተው ያላደረገልኝ ነገር የለም። ደህና አልነበርኩም፣ ግን ደህና እንድሆን የቻለውን ሁሉ ሞክሯል። ወንድ ነው ለዛውም ያገኘኝ ቦታ ሴት ሴት በመሆኗ ብቻ የተረገመችበት መንደር ላይ ነበር። ምንም ቢያደርገኝ ልታገልበት የማልችልበት አቅም ላይ ነበር። በዚያ ቅጽበት ሞትን እንደ ድል የምጠብቅ የተሰበርኩ ትንሽዬ እርግብ ነበርኩ። ግን ራራልኝ። የወንድነት ስሜቱ አላሸነፈውም።
አንድም ቀን ገላዬን የመንካት ሀሳብ እንኳን አልነበረውም። ሊያጽናናኝ ብሎ ሲያቅፈኝ በስስት ነበር። በዚያ ክፉ ስፍራ ወንድ ሁሉ አውሬ እንዳልሆነ ያየሁበት መልአክ። እሱ እነዚያን ቀናት ሁሉ ሶፋው ላይ ነበር የሚያድረው። እነዚያ 20 ቀናት ለእኔ ለእስካሁኗ መኖሬ ትርጉማቸው ብዙ ነው። ሁሌ ማታ ላይ ያኔ ተረት የመሰለኝ አሁን የምኖርበት በምድር ላይ ጠንካራዋ ከባህር አለት ለተሰራ እንስት የሚነግረኝን እግዜሩ ዛሬን አሳይቶት እንጂ ተረት ብቻም አልሆነም። ከዚያ በላይ በየምሽቱ እየወሰደ ሊጠብቀኝ አልቻለምና ሊያስመልጠኝ ሞከረ። እናም በዚህ ምክንያት እዚህ ሴተኛ አዳሪ ሰፈር እንዳይመጣ ይከለክሉታል። ተስፋዬን አጠፉት። እሱ ግን ስለ እኔ አልሰለቸም። በሌላ ሰው በኩል ያስወስደኛል። መጥቶ የሚወስደኝ የሕክምና ባለሙያም ነበር። ብዙ ጥሮልኝ ግን ነገሮች ጥሩ ሳይሆኑ እኔ ጠፋሁ። ህመሜ ጸንቶ ነገሮች በዚያው አበቁ። እኔም የመሞቴ ዜና ሲጠበቅ ወደቀች የተባለችው ሴት እግዜር ቀና አደረጋት። እግዜርዬ ራራልኝ። ደህና እንደሆንኩ እንጂ እንዴት ደህና እንደሆንኩ አላውቀውም። ግን ዛሬ ቆምኩ። ያ ዘመን አለፈና የሰናፍጭ ቅንጣቷ በምድር ላይ ወድቃ ብትበቅል እልፎችን እንዳስጠለለች እኔ ዛሬ የት ነሽ ብትሉኝ አለሁ ለማለት ከማላፍርበት ቦታ ነኝ። አንተ የኔ ወዳጅ ና ደስ ተሰኝ፣ የት እንዳለሁ እይና ደግመህ የት እንደምደርስ ንገረኝ። ያቺ ብጫቂ ጨርቅ ብርድ ያቆረፈዳት ከሞት ጋር እልህ የገጠመችው ሴት በዚህ ዓመት ከዩኒቨርሲቲ በማዕረግ ልትመረቅልህ ነውና ና በደስታዬ ደስ ይበልህ። አንተ የዛ ዘመን መብራቴ እንደነገርከኝ ሆነ እኮ። ብዙ ሰዎች በእኔ ተጽናኑ፣ ዳግም እንዲቆሙ ምክንያት ሆንኳቸው። ያን ጊዜ እንዳልከው ቤተሰቦቼ እኔን በመውለዳቸው ፈጣሪን እያመሰገኑ ነው። ና ደስ ይበልህ። አብረኸኝ ያለቀስካቸው ሌሊቶች የደስታን ነዶ ያሳጭዱኝ ጀምረዋል። ወዴት ነህ? ለዓመታት ፈለግኩህ። ታውቀው የለ የማስታወስ አቅሜን፣ ግን ያንተ ወዳጄ መልክ በልቤ ተስሏል። ሁሉ ሲሆንልኝ አንተን ነው የማስታውሰው። ሁሉ ሲሆንልኝ አንተን ነው የማስበው። ዛሬ በአደባባይ አፋልጉኝ እላለሁ። ወዳጄ ስምህን ጠቅሼ እንዳልፈልግ የሚያደርገኝ ብዙ ነገር እንዳለ ታውቃለህና ማድረግ የቻልኩት ይህንን ነው። ሩቅ እንዳልሆንክ ልቤ ነግሮኛል። ይህን መልእክት ሰምተህ ትመጣ ዘንድ ጸሎቴ ነው። በጊዜው በደረሰብኝ የጤና ችግር ምክንያት ያለፈውን ማስታወስ ባለመቻሌ እሱን ፈልጌ ማግኘት አልቻልኩም። ላደረገልኝ ሁሉ ላመሰግነው ይገባልና አገኘው ዘንድ አግዙኝ ስትል ይቺ ከወደቀችበት የተነሳች መልከ መልካም ወጣት እንዲሁም በዛ ሴተኛ አዳሪ ቤት ይደርስባት የነበረውን ግፍና መከራ እንዲሁም በኋላ ያ ሩህሩህ ወጣት እንዴት እንደደረሰላትና አሁን ላለችበት የህይወት ደረጃ በሩን እንዴት እንደከፈተላት እያስታወሰች ታገኘው ዘንድ ትማጸናለችና ይህን መልእክት share በማድረግ ታገኘው ዘንድ እናግዛት እያልን እንደዚህ አይነት ልበ መልካምና ሰብአዊ ስሜት የሚሰማቸው ሰዎችን ያብዛልን እያልን በቀጣይ በሌላ ጉዳይ እስከምንገናኝ ሰላም።